እኔን አይታችኋል። ትዝ ሲለ ካላችሁ ሁለት ጊዜ እኔ እዚህ መድረክ ላይ ለምስጋና ቆሜያለሁ።
አሜን። አጨብጭቡ እስቲ ለዚህ ጌታ። ሁለት ጊዜ፣ አሁን ሶስተኛ ጊዜ ለምስጋና ቆማለች። ያንስለታል ኢየሱስ። እሺ።
በአንደኛ ምስጋና የቆምኩት ማይክሮ ፋይናንስ ብር ቤቴን ይዞ በሬን አሽጎ ተባርሬ ነው የመጣሁት ብዬ ነበር። አሁን እጃችሁን ወደዚህ አዙሩና እንዲያድርጉ አለ። ከዛ በኋላ የእግዚአብሔር ባሪያ እንደዚህ አድርጋችሁ ተከፈተ በሉ ሲል ተከፈተ አላችሁ። እናንተም እንዳላችሁት ባለ የዛሬ ሳምንት ለምስጋና ትመጫለሽ አለኝ። እሺ አልኩ። እንዳለ ተባለ ዛሬ ቤትሽ ይከፈታልና ወደ ቤትሽ ተመለሽ የሚል ስልክ ተደወለልኝ።
አጨብጭቡ ለዚህ ጌታ።
ቤቴ ተከፍቶ እያለ እንደገና ብሩን የምከፍለው 70,000 ብር ብቻ ሰጥተውኝ ቤቴን ለመውረስ ነበር ያደረጉት። ግን እግዚአብሔር ምን አደረገ? ቤቴ ተከፍቶ እንደገና ቆሜ ቤቴን በ460,000 ብር ሸጬ የዕዳቸውን ከፍዬ እንደገና ሌላ ቤት ገዛሁ። በር የለውም ብያችሁ።
አጨብጭቡ። እነሱ 70,000 ብር ብቻ ነው ትወስጂው አሉ። አሁን ግን የተረፈው ስንት ሺህ ብር ነው?
260,000 ብር ተረፈኝ።
200,000 ብር። ይሄ መንፈስ በውስጣችሁ ላይ ዛሬ ይግባ። የሚያምን ሰው ካለ አሁንም በእምነት እላለሁ ተከፈተ። ሌላ እኮ የተናገርኩት ነገር የለም። እኔ የምናገረው የራሴ ድምፅ አይደለም፣ የእግዚአብሔር ድምፅ ነው። በኢየሱስም ይከፈት። በአንድ ቃል በአንድ ሳምንት 200,000 ብር ትርፍ ማግኘት ከቻለች ላንቺም ልናገር ዛሬ ላንተም ልናገር በኢየሱስ ስም በነገራችሁ ላይ የእግዚአብሔር እጅ ቀድማል። እሺ ማዘር።
ከዛ በኋላ አሁን በ260,000 ብር 250 ካሬ ሜትር 52 ቅጠል ያለውን ቤት ገዝቻለሁኝ። ግን በር የለውም፣ በር የለውም። በር ማስገቢያ ብር የለኝም። እግዚአብሔር ግን አለ።
አሜን።
ብያችሁ እዚህ ለእናንተ ተናግሬ ሄጄ ነበረ። እግዚአብሔር ደግሞ አንድ ታላቅ ነገር አደረገ።
አሜን።
Gam"ida doosiya neegaa balettidaagaa buuqidaagaa aatti yeggiya Xoossaa.
አሜን።
Hegaa ammanite tumaappe gays. Ta aaway በ82 ዓመተ ምህረት ነው የሞተው። 82 ዓመተ ምህረት ከመሞቱ በፊት ኑዛዜ ያደረገው ወረቀት ተቀብሮ ያለውን እግዚአብሔር ገልብጦ
1982 ላይ የተቀበረው። ኧረ ጭብጨባቸው ያንስለታል ኢየሱስ።
እሱ የት ነው ያለው? ባሌ ሮቤ ኦሮሚያ ክልል ነው። ኑዛዜውም መሬቱም ያለው እዛ ነው። ግን እግዚአብሔር ያንን ገልብጦ እኔ በር የለኝም፣ በምን እገባለሁ? እግዚአብሔር አሁን ነገ የገዛው ሰውዬ ቤቱን ልቀቂ ካለኝ የት ሄዳለሁ? አምላኬ አንተ ለእኔ ነው ያለኸው፣ በሬም አንተ ነህ፣ መግቢያዬም አንተ ነህ፣ መውጫዬም አንተ ነህ። ለዚች ለጴንጤ የአባት የቄሱ የአባታችን መሬት አያስፈልጋትም ብለው ከድተውኝ ያንን ኑዛዜን ወረቀት ቀብረው የተዉትን አንድ የእህቴ ልጅ አለ፣ በአባቴ ቦታ ቤት ሰርቶ እናቴ ነች ያሳደገችው የሚኖር፣ የልጁን ልደት ሊያወጣ ልጅቱ የተወለደችበትን ቀን ለማወቅ ያንን ወረቀት ይፈልጋል። የልጅቷን ቀን ይፈልጋል። ሲፈልግ ከአባቴ ሳጥን ውስጥ የኑዛዜ ወረቀት ወጣ።
ኧረ ይገባዋል ለገና ነው ለኢየሱስ።
የኑዛዜን ወረቀት አግኝቶ ለአባቴ የአባቱ ልጅ አለ በጣም የሸመገለ፣ ይሄ የኑ እኮ አባታችን ኑዛዜ አይደለም፣ በመጀመሪያ ርዕስ ያለው እኔ ነው። ለልጄ ከመሬት ስትከፋፈሉ መጀመሪያ ለእሷ ስጧት፣ ልጄ ወልዳ አላረስኳትምና ብሎ ነው አባቴ የተናዘዘው። ከዛ በኋላ ያንን ወረቀት ይዝና የአባቴ ወንድም ጋር ይሄዳል። ለኑ እኮ ለአክስቴ አባ እኮ የተናዘዘው ኑዛዜ ወረቀት ተገኘ። እሷ አሁን በጣም ተቸግራ ነው የምትኖረው። ምን እናድርግ? በል እኔ አሁን ለሁሉም በስልክ እነግራለሁ። ነገ በ9 ሰዓት ተኩል እዚች እንድትደርስ አድርግ ይለዋል አባት።
1982 የተዘጋው ኧረ ለዚህ ጌታ።
ከዛ በቃ እንግዲህ ተደወለልኝ ስልክ፣ ሰኞ ማለት ሰኞ ተደወለልኝና መጥቼ እዚች ልጄ ጋር አድሬ ምንም ነገር ትራንስፖርት የለኝም፣ 400 ብር ብቻ ነው፣ ግን እዛ የሚደረሰው 600 ብር ነው፣ የለኝም። በኋላ ያቺ ልጄን 20 ብር ጨምርልኝ ከበዴሳ ወደዚህ ሶዶ መግቢያ 400 ብሩ እግዚአብሔር ራሱ ይወስደኛል። ይሄንን የገለበጠ ጌታ እኔን እዛ ያደርሰኛል።
ብዬ በእምነት እሷን ይዤ ሰኞ መጥቼ ልጄ ጋር አድሬ 12 ሰዓት ላይ እንትን መናኸሪያ ሄጄ የሻሸመኔ እንትን 250 ብር የሚከፈለውን ከፍዬ ሻሸመኔ ደረስኩ። ከዛ ከሻሸመኔ ባሌ ሮቤ ደግሞ 250 ከፈልኩ። ብሩ አልቋል። እግዚአብሔር ግን አለ። እመኑ፣ አለ እግዚአብሔር። ስለ አንቺ መሬትን ሰማይና ምድርን ያናውጣል። እመኝ። ግን በአጠገቤ ቁጭ ያለው ቄስ ነው። እኔ ዝም ብዬ ዘምራለሁ። Baazzoon tarka diishin narkaago yeekkido haafutta qucceego እያልኩ ዘምራለሁ። Yaatin he bitanee እማ ሲለኝ ዝም ነው የምለው፣ መዝሙሬን እያዳመጥኩ ዝም ሲል አንድ ሴት ለሽንት መኪና አቆምልኝ ብላ ትለምነዋለች። ያው ረጅም ጉዞ ነው። ስትለምነው ሹፌሩ ያቆማል። እማ እርሶ ግን ፕሮቴስታንት ይመስላሉ፣ ይጸልያሉ። ሰው ቆሎ ሲገዛ አይገዙም፣ ውሃ ሲገዛ አይገዙም። ዝም ብለው ይለምናሉ። እኔን ግን ውስጤ የሆነ ነገር አድርግ ይለኛል። በዚች ምድር ላይ እኛን እግዚአብሔር መሰል አድርጓል የፈጠረን። ከሰማይ በታች አንድ አድርጎ ነው የፈጠረን። ግን እኛ እዚህ ላይ አይታን አሁን እኔ የምሰጥሽን እማ ትቀበይኛለሽ አለ። ውስጥ ስጥ ስጥ ካለ ከእግዚአብሔር ነው ዋጋው፣ ከኔ አይደለም። እኔ ሰው ነኝ፣ ስጋ ለባሽ ነኝ። እንግዲህ አሁን አለና 1000 ብር ቆጥሮ ሰጠ። አሁን እንደገና ከሮቤ እዛ የምሄድበት 200 ብር ነው፣ ግን የለኝም። እሺ አልኩና እግዚአብሔር ይስጥህ።
ኧረ ጩኸት ያንስልህ።
አሁን እኔ ምን አልኩ መሰለ፣ ይሄ ዝማሬ በቋንቋ ነው። በበረሃ እንባ ሳነብ የምትደርስልኝ እግዚአብሔር ተባረክ እያልኩ እየባረኩት ነው እኮ። እንግዲያውማ ጨምሪና ባርኪዋ። ከዛ እዛ ደረስኩ። ስደርስ ልክ 9 ሰዓት ተኩል ገባ። አገሬ ስገባ እንደተባለው መሬት አስተዳደር ዴክስ አስተዳደሩ አለ፣ አቃቢ ሕግ አለ፣ ፍርድ ቤቱ እንትን አለ፣ የወረዳው አለ፣ ያ የከለከለኝ የእህቴ ባልም አለ፣ ወንድሜም አለ፣ ሁሉም አሉ። ሁሉንም እንግዲህ መሬቱ ተከፍሎ ይሰጣት የሚለው ቁጭ ብለው አገኙ፣ ጠበቁኝ። ከሄድኩ በኋላ በቃ አሁን ደክማለች፣ ነገ መሬቱን ከፍለን እንሰጣታለን አሉና ትንሽ ኦሮምኛ የሚያስቸግረኛል ቆይቻለሁ። እዚህ ሀገር ከመጣሁ በኦሮምኛ አወራሩና እነሱ ሲወጡ ዳኝዬ ምን አሉ ሲሉ፣ አይ ለአንቺ እኮ 920 ካሬ ሜትር ከከተማ ቦታ ይሰጥሽ ተብሏል። ከዛ በኋላ አሁን የማደርገው ምንድን ነው? ጌታዬ ሆይ ሰጥተኸኛል። ያንን ቆርቆሮንም እቀይራለሁ በልቤ፣ በሩንም ብረት አስገባለሁ። ጌታዬ ሆይ ተባረክ አንተ በሰማይ። አሁን ለልጆቼ የብረቱ ስራ ሞያ አላቸው። በቃ እንግዲህ ሆነ። ልጄ እንደውዬ ልጄ ሆይ በል እስቲ እንጨት ያለበት ፈላልግና ከዛ በቃ አሁን እንጨት ፈላልግና ግዛ እንጨቱን ብዬ 5,000 ብር እልክልሃለሁ አልኩ። ገና መሬቱን አልሸጥኩም፣ እንደምሸጥ አምናለሁ። አምናለሁ እኮ በጌታ ያምናለሁ። አሁን ጠዋት 920 ካሬ ሜትር መትረው ሰጡኝ። 460ዋን ሸጬ 460ዋን አሁን ለዛ ለልጅ ውክልና ሰጥቼ 80 ከዕዳ ውጪ 81,000 ብር ይዤ ወደ ሀገሬ መጣሁ።
ስንት ሺህ ብር?
81,000 ብር።
እስቲ ጌታ በእናታችሁ ጩኸት ያለ
ባለፈው ቅዳሜ እዚህ መጥቼ ነበር ሶዶ።
እሺ።
መጥቼ 38 ቆርቆሮ ገዛው። አሁን በፊት ያለችኝ ቆርቆሮ 52 ላይ 38 ሲደመር ስንት ነው? 70 ብያለሁ።
ለዚህ ጌታ ጩኸት ያንስለታል። ቆይ፣ ቆይ፣ አዳምጡ። መጀመሪያ ማዘር ወደዚህ ስትመጡ በሮችም ጭምር እነዚህ ኦሞ ማይክሮ ፋይናንሶች ዘጉ።
ተዘግቷል። አዎ፣
ሁሉም ነገር ተዘግቶ እያለ ነው የመጣችው።
ታሽጎብኝ እያለ።
እግዚአብሔር ይከፈታል አለ።
አዎ።
ከዛ ወደ ቤት ስትሄዱ ምን ሆነ?
ተከፈተ በሩ።
በጣም የገረመኝ ነገር ስሙ። እናንተ ስትሄዱ ተከፈተ። ሁለተኛ ደግሞ ለእናንተ በእጃችሁ ላይ እኛ የምንሰጠው እነሱ ስንት ብር ነው አሉ?
72,000፣ 70,000 ብር።
70,000 ብር አለ።
አዎ።
እናንተ ደግሞ እግዚአብሔር ሰውን አሳልፎ ሰጠና ስንት ብር ነው የወሰዳችሁ?
460,000።
ጩኸት ያንስለታል ለገናናው ለኢየሱስ። ጩኸት ያንስለታል። ይሄ ደግሞ ከሆነ በኋላ ለምስክርነት ከመጣችሁ በኋላ ለበር አጸለያችሁ ነው ከዚህ ሄዳችሁ።
አዎ።
እግዚአብሔር ምን አለ ይዛኔ?
ገና ትሰፊያለሽ።
እሺ።
እግዚአብሔር የቆየውን ገልብጦ ለአንቺ ይሰጣል።
እግዚአብሔር አለ።
አዎ።
ከዛ 1982 ላይ የተዘጋው
አዎ።
እውነት ሶዶ ላይ ሰው ካለ ያጨበጭባል። ለገናናው ለኢየሱስ። ኦባላ ሶካ ታራዳ ፋኒ። አሁን ይህን ጌታ ምን ትላለህ?
እኔ የምለው ነገር ምንም እንደው ጠፋኝ በእውነት። ውይ ta hagan tookka yuuyo ta uttiis.
ጩኸት ያንስለታል። እንኳን ማዘር ደስ አላችሁ። ጸልያለሁ። አሁን እጃችሁን ከፍ አድርጉ። ለማዘር አሁንም ያልታሰበ በረከት በኢየሱስ ስም ይምጣ።
አሜን፣ አሜን።
በኢየሱስ ስም ይምጣ።
አሜን።
የታሰረ ነገር ሁሉ ይፈታ። መርገም ሁሉ ይሰበር።
አሜን።
አጸናው።
አሜን።
በኢየሱስ ስም አሜን።
አሜን።
ምስጋናውንም ይቀጥላል።